ያው cheat አረግ ነበር።
አቋርጬ ቤት ስመጣ እሱ ከሌላ ሰው ጋር ነበር።
ቦታውን እንዳልስት አድርጋ ሰታኝ መንታ ስለወለደችል።
ስወልድ ገና 19 ዓመቴ ነበር።
እኔ አልቅሼ አላውቅም። በቃ ቤት እየገባሁ ግን አለቅስ ነበር።
ደስ የሚለው ባህሪው አይዋሽ፣ ግልጽ ነው የሚያወራው።
እጅ ከፍንጅም መሰለት ያሱ።
ማዘን ይልቅ ወደ ጥላቻ ተቀየረ።
በጣም መወድላት ያው ስፖንደዋን ነው።
ወደ 60 ምናምን መርፌ ጨርሳለች።
ያው እኔ አረፌ አልቀመጥም እኮ።
የለበስኩትም ልብስም ጫማም አላረኩም። እብድ ነው የምመስለው ሐኪም ቤት ውስጥ።
ያው መንታ ልጅ ይከብዳል። አሁንም በየተራ ነው የሚታመሙት።
ከዛ ስመጣ በቃ በጣም ተቀያየረ።
በቃ እንዳየኋት ወደድኳት።
መታመን ለራስ ነው፣ ለእኔ ብሎ አይደለም የሚታመነው።
ይወለዱ አካባቢ ጋንድ የገባች ሰዓት ግን ያየነው ስቃይ ከባድ ስቃይ ነው።
በመሀል በቃ እኔና እሱ ቃል ተገባባን።
የሆነ ሰዓት ደምሴ ነው የምትመስለኝ። የሆነ እኔ እሷ ራሱ የምተርፍ አልመሰለኝም።
በጣም ነው የምወድህ፣ በጣም ነው የማፈቅርህ።
በየሰከንዱ ነው የምነግርሽ እንደምወድሽ እንደማፈቅርሽ። እሺ፣ አቤል እባላለሁ።
ቃል ኪዳን እባላለሁ። ባለትዳሮች ነን።
ባለትዳርና የሁለት ልጆች አባትና እናት ነን።
የተዋወቅነው ትምህርት ቤት ነው። ከትምህርት ቤት በቃ ተዋወቅን፣ እንግዲህ ተዋደድን፣ ተጋባን።
አብራሪው ትባያለሽ። የተዋወቅነው ትምህርት ቤት ውስጥ ነው። እኔ ሁለት ቦታ ነበር የምማረው። አንደኛው ኮሌጅ ነው፣ አንደኛው ደግሞ ሙያ ጊዜ ማሳለፊያ ማለት ነው። ከዛ ነው እንደ አጋጣሚ እዛ የተዋወቅነው። በቃ እንዳየኋት ወደድኳት። እሷም ወዳኛለች መሰለኝ። ያው ፍጥጥ ብላ ስለምታየኝ የሆነ ተረዳኋት ነገር። መጀመሪያ ያየኋት እዛው ትምህርት ቤት ውስጥ ነበር። ያው ውስጥ ሌላ እንትን ነበረኝ፣ ግን ሌላ ግንኙነት ነበረኝ። ግን ይህን ያህልም የተጠናከረ ባይሆንም ያው እሷን ሳያት ደግሞ የሆነ ሳበችኝ ነገርና ወደ እሷ ተከረበትኩ። በጓደኛ አማካኝነት ስልኳን ምናምን ሰው ጋር አስደውይን በሚል ስልኳን save አረኩት። እኔ ጋር ነበር የደወልነው ራሱ ልጁ አስደውለኝ ብሏት እኔ ጋር ነበር የደወለችው። ከዛ ስልኳን save አድርጌ ማታ እኔ text ምናምን ስለሚመቸኝ በ text አሰማመጥኳትኝ። ያው እሷም ሰመጠች አይደል።
ሲጀመር እንኳን ሌላ ፍቅረኛ እንዳለው እሱንም በስርዓት አላውቅም። ከዛ ነው በቃ እሱ ከጀመርን በኋላ ነው ያወቅኩት። ያንንም በቃ ከእሷ ማለት ነው የሰማሁት። ከዛ በኋላ በቃ እሱ ደግሞ አቋረጠ ያኛው። በቃ ማለት እኔ ጀምራችኋል እና ከኔ ጋር ነበር ምናምን ብላ ራሷ ነገረች። ከዛ እሱን ጠየቁት። ከዛ እሱ ደግሞ በቃ አመነ። ማለት አልፈልግም ብለው ነበረ። ከዛ አልፈልግም ካለችው በኋላ ደግሞ ከኔ ጋር ከጀመረ በኋላ ተመልሳ መጣች ማለት ነው። ከዛ በኋላ ነው እንግዲህ እኔና እሷ በደንብ የተዋወቅነው ማለት። ከባድ ነው ማለት ሲጀመርም ለሆነ ሰዓት እያሰብኩ የነበረው እኔ በመሀላቸው የገባው ምናምን ነው እንጂ እሱ የእውነትም አልፈልግም የተባለም አልመሰለኝም። እሷም ደግሞ እኔ በመሀል እንደገባው አድርጋ ምናምን ስታወራ ስለነበረ የሚደብር ነገር ነበረው። ግን በቃ እኔ እና እሱ አወራን። እሱ ደስ የሚለው ባህሪው አይዋሽ፣ ግልጽ ነው የሚያወራው እና እሱ ራሱ በቃ ያለውን ነገር ነገረኝ። ከዛ እሱ እየራቃት ሄደ፣ እሷም ደግሞ እያወቀች መጣች። በቃ ሁለታችን እንደማንለያይ ስታውቅ ያው ብዙ ነገር ሞከረች። ከሙከራ በኋላ አቆመች ማለት ነው። ከመሀል ወጣች። መጀመሪያ አልነበረም ማለት ያን ያህል ለሰው ዋጋ ለመክፈል ጊዜ አይደለም እንትን የሚለው፣ ግን እሱ በዛን ሰዓት እርግጠኛ ማለት አልነበርኩም። በትክክል ነግሮኛል እሱ ስለሷ ያለውን ነገር ምናምን፣ ግን የሆነ ለማመን ይከብድ ነበረ ሁኔታቸው ማለት ነው። እና በመሀል በቃ እኔና እሱ ቃል ተገባባን። ልጣላለትም ያሰብኩት በእምነታችን በኩል ሄደናል እኔና እሱ ማለት ነው። ከዛ በእምነት በኩል ሄደን ቃል ኪዳን ከተገባባን በኋላ ግን በቃ እሱ የኔ ነው ብዬ አሰብኩኝ ማለት ነው። ምርጫውን አንዴ መርቶ መጥቷል። ከእሷ ጋር አልፈልግም ብለዋለች፣ ከኔ ጋር ጀምሯል የሚለውን አሰብኩኝ። ከዛ በኋላ እኔና እሱ የተጠናከረ ነገር የጀመርነውም በእምነት ከሄድን በኋላ ነው። እስከዛ ድረስ ዝም ብሎ በቃ መመላለስ ማውራት ምናምን ካልሆነ እንዲህ ጠንከር ያለ ነገር አልነበረም። ከዛ በኋላ ነው ከእምነት በኋላ ግን ሁለታችንም ቃል ተገባባን። ከዛ በኋላ እሱም ከእሷ ጋር ያለውን አቁሟል።
እኔም ለሱ ብጣላለትም ያን ያህል የሚያንሰው ልጅ አልነበረም በዛ ሰዓት።
ያው በነገራችን ላይ ያችኛዋ ልጅ እኔ ጠይቂያት ሳይሆን እራሷ ጠይቃኝ ነበር የመጣችው። በጀለሶች ምናምን ነበር ያስላከችብኝ። እኔ በቃ እኔ አናግራታለሁ ምናምን ብዬ ካወሯት በኋላ ምናምን የሆነ ትንሽ ጊዜ እንደቆየን ጢባር ምናምን ጀመረች። ከዛ በኋላ ነው እኔ ያው እሷንም አናዳታለሁ በሚል ወደ እሷ ከርበት አልኩኝ። ያው ተሳክቶልኛል። ግን ያው ከእሷ የበለጠ ደግሞ እሷ ፍቅር የሆነች ልጅ ነበረች እና አንዲም ስለሆነች ቶሎ ብዬ መንታ አስወልጃታለሁ። ከዚህ በኋላ ያው የትም አትሄድም ብዬ ነው የማስበው። ሴት ልጅ ከወለደች ወዴትም አትሄድም ብዬ ስለማስብ አሁን ተረጋግቻለሁ። በዛ ሰዓት እንኳ ቆንጅዬም ስለነበረች ብዙ ፈላጊዎችም ስለነበሯት ያው እሳቀቅ ነበር። ያው ስሬን ቶሎ ጨረስኩኝ እና አሁን ለዚህ በቅተናል ማለት ነው።
እኔ አላምንም። ማለት እሱ የራሱ የሆነ አቋም አለው ከሰው በብዙ መንገድ የሚለይበት ማለት ነው። ማለት አሁን ሌላ ሰው የሚያውቀው እሱን አቤል ከተባለ አቤልን የሚያውቀው በጣም ብዙ ሰው በአንድ አይነት አመለካከት ነው። በጣም ብዙ ሰው ማለት ነው። ግን እሱን የሚያውቁት ሌሎች ናቸው። እሱ ደግሞ በጣም ከሰው የተለየ ባህሪ ያለው እኔ የማውቀው ማለት ነው። እና ይሄ የራሱ አቋም ነው። እኔ አላምንበትም። በፊትም ለመሄድ መውለድ ማሰሪያ አይሆንም በታሪክ ማለት ነው። ከዛ በፊትም አልሄድኩም። አሁንስ ለምን እሄዳለሁ? እዚህ ጋር ያለሽ ፍቅር ለመሄድም ለመቆየትም የሚወስነው ፍቅሩ ነው ብዬ ስለማምን ነው። እሱ ደግሞ የራሱ አመለካከት ይሄ ነው።
የእኔ አመለካከት ደግሞ እንደዛ ነው። እኔ ለማሰሪያ የትም እንዳትሄድብኝ፣ ያው ብንጣላ እንኳን ልጆች ባይኖሩ ኖሮ ወይ ሳምንት 15 ቀን እንዘጋጋለን፣ በመሀል የሆነ ሰው ይገባል፣ በቃ ትሄዳለች ማለት ነው። አሁን ግን ቢያንስ ሁለት ልጅ አላት ብሎ ቢያንስ ተጠራጥሮ የሆነ አያስብም ከነጭራሹ ራሱ። እንደዛ ስለማስብ እኔ ያው መውለድ አሪፍ ነገር ነው ብዬ ነው የማስበው። አሁን ራሱ ብጨምር ሁለት የሆነ ድርስም የሚሉም አይመስለኝም። ከዚህ ከተጋባን በፊት መጀመሪያ አካባቢ እኔ አተራማሽ ነበርኩ። ሲጀመር ማንም ነው የሚያውቀኝ አተራማሽ እንደሆንኩኝ፣ እሷም ታውቃለች እርግጠኛ ነኝ። አማላዩ ነበር የሚሉኝ ስሜን ራሱና ስሙ ራሱ የወጣው በዛ ምክንያት ነው። የሆነ አተራማሽ ስለሆንኩ ነው። ግን ያው እሷን ካገኘው በኋላ ነው የተረጋጋሁት። የጀመርን አካባቢ ያው ስላልተጋባንም ምናምን ያው ትሄዳለችም የሚል ሀሳብም ስለነበረኝ እኔ ያው cheat አደረግ ነበር። ታውቃለች፣ አይ ታውቃለች፣ እጅ ከፍንጅም ስለተያዝኩ።
ጀመር ባንጠየቅ ደስ ይለኝ ነበር፣ ግን ብቻ ያስጠላ ነበር ማለት አላውቅም። የዛኔ እንግዲህ ለእኔ ጀምረናል፣ የእሱን አላውቅም። ለእኔ ግን ግንኙነት ውስጥ ገብተናል በዛ ሰዓት ማለት ነው። እና አጋጣሚ ትምህርት ቤት በነበርኩ ሰዓት ከትምህርት ቤት ወጣሁ፣ ቀጥታ እሱን ነው የማገኘው። ግን የዛን ጊዜ ለ2 ወር ምናምን apparent ወጣሁ ሌላ ቦታ ማለት ነው። እና ቀን ሙሉ አንገናኝም፣ ማታ ነው የሚያገኘኝ ማለት ነው። እና ጓደኞቼ ምናምን ነበሩ። የዛን ቀን apparent ቦታ በጣም መቀመጥ አቃተኝ በቃ። እነሱም በእርግጠኝነት ጓደኞቼ ያስታውሱታል። እና እጅግ በጣም በቃ አልቻልኩም፣ ራሴን ሁሉ እስከምስት ማለት ነው። መቆም አቃተኝ ምናምን፣ በጣም እግሬ ይንቀጠቀጣል። እና ሰውየው አይቶኝ በጣም የታመምኩ ነው የመሰለው፣ ሂጂ በቃ ወደ ቤት ምናምን አለኝ እና አጋጣሚ አቋርጬ ወጣሁ ማለት ነው። እና ቤታቸው የእሱ ቤተሰቦች ስለሚያውቁኝ የቤት እንሄዳለን ብዙ ጊዜ። ከዛ በቃ በዛ አቋርጬ ቤት ስመጣ እሱ ከሌላ ሰው ጋር ነበር። ከዛ በቃ ደወልኩለት እና አልጠበቀውም እዛ ቦታ ላይ መምጣቴን እና በጣም ተደናግጦ ንግግሩ ምናምን በቃ በጣም የተለየ ንግግር ነው ያናገረኝ የዛኔ። ከዛ በቃ ገብቶኛል ምናምን text አረኩለት እና ጥዬ ወደ ቤት በር ላይ ነበርኩኝ፣ እነሱም እዛው ነበሩ ማለት ነው። ከዛ በቃ የቤት ሄድኩኝ። ከዛ እሱ ማለት እንግዲህ ሰው አልነገረኝም፣ አላየሁትም፣ ግን ገብቶታል። በቃ ወዲያው ራሱ በ text ነገረኝ ማለት ነው። እና እዛው ቁጭ ብለን እንድናወራ ከጓደኛው ጋር መጣ። በቃ አልዋሸም፣ ያደረገው ሙሉ ያወራል እሱ አይዋሽም፣ ሲጀመር አይዋሽም፣ ምንም ነገር ቢያደርግ ይናገራል። ከዛ ነገረኝ። በቃ በጣም ተጣላን።
ከዛ በኋላ በቃ በጣም የሚያስጠላ ጸብ ነው የተጣላ ነው ይዛል የመጨረሻ ሁሉ እስከምንል ድረስ ማለት ነው። ከዛ በቃ እንደ አዲስ ደግሞ ተገናኘን ማለት ነው።
Actor ነው
ይቅርታ ተባባለ።
በሩን ራሱ አሰባበሯ በእርግድ የገባችው አገባብ እኔ ራሱ አልጠበቅኩም። በቃ ምን ምን መጣ ነው ያልኩት። ልጅቷ ራሷ ነች ያቺ የመጀመሪያ እዛ የነበረችው ልጅ ነች። እና በቃ ድራማ ነበር የሚሰሩብኝ ከጓደኞቿ ጋር ምናምን፣ ወይ faint ሰራች ብሎ ይደውሉልኛል። እሺ ብዬ እኔ ሮጬ እሄዳለሁ። እኔ ጋር ነው የሚደውሉት፣ እውነት መስሎኝ እኔ ሮጬ እሄዳለሁ። እሷ ያው ከኔ ጋር ለመገናኘት ነው። ጎረቤት ምናምን እስኪሰማ ምን ሆና ነው ልጅቷ አንተ እንደዚህ እንደዚህ አድርግ ምናምን እስኪሉኝ በቃ ይዣት እመጣለሁ። ቤት ነው የምንቀመጥ። እቤት ደግሞ እሷ አታርፍም። ስትቀመጥ ሌላ ሌላ ነገር ነው የምታስበው። በዛ በዛ በቃ እንሳሳት ነበረ። ከዛ እሷ እንዳለችው message ልካልኝ ምናምን ተመልሳ መጣች እዛው። እኔ ደግሞ የምመጣም አልመሰለኝም ነበር ከነጨራሹ። በቃ በእግሯ ነው በሩን በርግዶ የገባችው፣ የተዘጋው ገነጠለችው በቃ። ከዛ ከልጅቷ ጋር በቃ ድብድብ ውስጥ እኔ በቃ ሳገላግል እኔ ላይ ነው የሚጮሁት ሁለቱ። እኔ ጥዬላቸው ወጣሁ። በቃ ጎረቤት አበጥብጡ ምናምን ብዬ ጥዬ ወጣሁ። ያው እስኪ በቃት አሽታ አሽታ ለቀቀች። ከዛ በኋላ ልጅቷ በቃ ተዳፍራም አታውቅም እንደዚህ አሞኛል ምናምን ሲሉ ራሱ እዛው በቃ ቤቱ ሰዷት ምናምን ነው የምላቸው። ከእሷ ጋር ተነጋገሩ። በቃ የመጨረሻ ወሰኑ። ልጅቷ የምትፋታ ነገር አልሆነችም። ሌላ ሌላ ነገር ማሰብ ጀመሩ። ጸብ ምናምን እየጠበቁ በር ላይ ተሰብስበው እሷን ማስፈራራ ምናምን ጀመሩ። እኔ በቃ መወሰን አለብኝ ብዬ ራሴ ወሰንኩኝ። በቃ እንዳትመጣ አረኳት ምናምን። የጥምቀት ቀን ከእሷ ጋር ነበርኩኝ የዛኔ። በቃ ከኔ ጋር ካልዋልክ ምናምን ብላ ሰፈር መጡ። እሷም ነበረች፣ አንቺም ታስታውሻለሽ። እና ከኔ ጋር ካልሆንኩ ምናምን አሉ። እኔ አልሆንም ብዬ ከእሷ ጋር ሆንኩኝ። ሄድን የጥምቀት ቀን እዛ ሃርሞኒካ ምናምን ይጨፍራሉ የሰፈር ጀለሶች። እዛ ጎትቶ አስገቡኝ ከእሷ ነጥሎና ያችንም ከየት እንደመጣች አላቅም። እሷንም ጎትቶ አስገባት። የሆነች እንትን አለበሱን። በቃ አበደች እሷ። በቃ ውስጥ ተሳስማችኋል ተሳስማችሁ ይሆናል በሚለው እሪ ያለች ያቺ በቃ ደስ ነው የሚላት። እሷን ማናደድ ነው ስራዋ። እሷ ተናዳ ምናምን እንትን እንድትል ነበር። ከወለድን በኋላ ግን በቃ ፈታቸውን። አሁን አርፋ አግኝቻትም አውርቻትም አላቅም። ከወለደች በኋላ እሷም አርፋ ተቀምጣለች። ያቺ
ግን እኔ እንጃ ስልሽ የዛን ማለት ነገሩ ያስጠላ ነበር ሲጀመር። ግን እውነት ለመናገር እሱም ባይሆን እኔም ለልጅቷ አዝንላት ነበር የእውነት። ለምን እኛ ትምህርት ቤት ውስጥ እኔ ለሁሉም ሰው አስወሩ ጓደኞቿ የልብ case እንዳለባት ተመርምራ እንደተነገራት ምናምን ትንሽ ጊዜ እንደቀራት ተብሎ ትምህርት ቤት ውስጥ ተወራ ማለት ነው። እና በጣም ሁሉም ሰው ይጨነቅላት ጀመረ ከዛ ጀምሮ። እና እኔን ስታየኝ ሁሌ faint ትሰራለች ልጅቷ ማለት ነው። እና እኔ ደግሞ በዛ ሰዓት እደነግጣለሁ። ተሯሩጬ ምናምን የሆነ ነገር ላረግላት ምናምን እንሞክራለን፣ ሚሪንዳ ውሃ ምናምን እንሯሯጣለን። ከዛም በቃ ልክ እሱ ስልክ አላነሳ ሲላት ምናምን ትወድቃለች ልጅቷ ማለት ነው። ከዛ በቃ ይዘዋት ለእሱ ይደውሉለታል። የእሱ ቤትና የኛ ትምህርት ቤት ቅርብ ነው በጣም፣ እና እዛ እንድትሄድ ነው የሚያደርጓት ጓደኞቿ። ይሄን ነገር ያወቅነው በኋላ ነው። ከልጅቷ ጋር ላፊ ጸብ ውስጥ ገባን። ይሄ ነገር ተፈጠረ ምናምን። ከዛ በቃ የልብ ህመም እንደሌለ ከጓደኛዋ አረጋገጥኩኝ። በጣም የምትወዳት ጓደኛዋ ናት። እንግዲህ ጓደኛዋ ለእሷ ብላ ከኔ ጋር የምትደባደብ ነበር። እሷ ስለ ጓደኛዋ እኔ ቀረብኳትና ጓደኛ ረኳት መጀመሪያ ልጅቷን እና ችግሯ እንድትነግረኝ እንዴት እንደሆነ ህመሟ ምናምን በቃ ለማወቅ የእሱን ወደኋላ ትቼ ማለት ነው። ልጅቷ በጣም ታሳዝን ነበር በሰዓቱ የምታደርገው ነገር እና የእውነትም ነው የሚመስለው። Even አስተማሪዎች ሁሉ ይደነግጣሉ በእሷ ስራ ማለት ነው። ከዛም በቃ እኔ ጓደኛዋን እየቀረብኳት ስመጣ የልብ case የሚባል ነገር እንደሌለ ውሸት እንደሆነ እሱን ለማግኘት ብቻ እንደሆነ ምናምን ነገሩኝ ማለት ነው። ከዛ ልጅቷን በጣም በቃ ሙሉ ለሙሉ ውሸት ነው፣ የልብ ህመም ምናምን የለም፣ ምንም ነገር የለም። ከዛ እሱን ሳቅ እና ደግሞ እሷ ደግሞ እሱ መቅረቡን አላቆም ስትል በቃ እኔና እሷ የመጨረሻ ተጣላን ከዛ በኋላ ማለት ነው። እና ማዝንላት ምናምን የነበረውን ለእሷ ከማዘን ይልቅ ወደ ጥላቻ ተቀየረ በቃ። እና ልጅቷን ባገኘሁት አጋጣሚ እሷን ባገኘችኝ አጋጣሚ ብትናገረኝ ቀጥታ እኔ ወደ ጸብ ነው የሚሄደው በቃ። ከዛ በኋላ ትዕግስት አጣው ለእሷ ማለት ነው። እንግዲህ ከዛ አጋጣሚ የእሱ ቤተሰቦች ምናምን ስለሚያውቁን እና አሉ እህቶቹ፣ ሁለት እህቶች አሉት። እነሱ ስለሚያውቁ እነሱ ናቸው በቃ እንድንታረቅም ነገሩ እንዲፈታ የሚያደርጉት ማለት ነው። ከዛ በኋላ ግን የሆነ አምኖ መቀበል ይከብዳል ለብዙ ጊዜ እሱን ማለት ነው። ግን እሱ ደግሞ ከዛ በኋላ በቃ ራሱን ማለት ከእሷ ማራቅ ጀመረ። በእኔ ፊት ለፊትም አጠገቡ እንዳደርስ ተደረገ። የሰጠችው ነገር ምናምን ተሰባብሮ ስጦታ ነገር እሱ ሁሉ ተጣለ። ከዛ አቆመ በቃ። ከዛ እንደ አዲስ በእምነት ሄደ ማለት ነው። እሱ በእምነት በኩል ሄደ። እንደ አዲስ ታረቅን። ከዛ በኋላ ከብዙ ጊዜ በኋላ ነው ወደ ራሳችን የተመለስነው ሁለታችንም ማለት ነው። ከዛ በኋላ ነው እንግዲህ መተማመኑ እንደ አዲስ አብሮ መጀመሩ የመጣው። ውይ በጣም ይከብዳል ማለት ለብዙ ጊዜ በሌላ ምክንያት እንኳን ስንጣላ እሱን ነገር አነሳው ነበር። ይህን ማለት እንትን አይልም፣ ያ ነገር ከውስጥ አይወጣም ለብዙ ጊዜ ማለት ነው። እና በጣም ይከብዳል። ሰው ማለት እኔ እንደዚ አይነት ነገር አድርጌ ስለማላቅ ወይ ደግሞ ምናልባት እንደዚህ አይነት ነገርም ገጥሞኝ ስለማያውቅ በሌላ ወንድ ወይ እንደዚህ ያ ነገር ለእኔ ያስጠላ ይከብደኝ ነበር በጣም ከብዶኝም ነበር በጣም ማለት ነው። ግን ከዛ በኋላ ሙሉ ጊዜያችንን ተሰጣጣን ከሱ ጋር። እንግዲህ እሱም ወደ ራሱ ተመለሰ ማለት ነው። ምናምን
እኔማ አምናታለሁ። ከስራ ወደ ቤት ስለሆነች ታመናለሁ። እንዳጠረዋለች። በጣም መወድላት ያው ስፖንደዋን ነው፣ ያው ቂጧን ማለት ነው። ላልገባቸው የአራዳ ቋንቋ ምናምን ለማይገባቸው እሱን በጣም እወድላታለሁ። ብቻ ሁሉ ነገሯን እወድላታለሁ። ቆንጅዬ ስለሆነች የሆነ ሰዓት ደምሴን ነው የምትመስለኝ፣ ራሱ ሰዓት ደምሴን ትመስለኛለች።
ቤተሰብ አዎ ከባድ ነበር። አንደኛ እኔም እንደተመረኩ ገና ነው፣ ስራም አልጀመርኩም ምናምን እና እሱ ደግሞ በዛ ሰዓት ገና እየተማረ ነበር እና እሱ ይከብድ ነበር። ቤተሰብ በጣም የሚያስጠላ ነገር በተለይ በእኔ በኩል ማለት ነው። የእኔ ቤተሰብ በጣም በቃ የሚደብር ነበረ። ሽማግሌ ተልኮ ምናምን ራሱ ማዘር ልትቀበል አልቻለችም ነበር በጣም ማለት ነው። ለብዙ ጊዜ even ወልጄ አንድ ወር ምናምን እስከሚሆነኝ አልተቀበለችም ነበር። ከዛ ነው በቃ እኔ ስወልድም በኦፕራሲዮን ምናምን ስለሆነ በጣም ብዙ ስቃይ ስለነበረው ለዛ በቃ እሷ እንደ አዲስ የምታጣኝም ስለመሰላት ይሆናል ምናልባት ቶሎም ስላልተሻለኝ ለሱ ነው የተስማማ ማለት ወደ እኔ ለመጠየቅም ለምንም የመጣችው እንጂ በእኔ በኩል በጣም የሚያስጠላ ነገር ነበር። አክስቶቼ ናቸው ብዙ ነገሩን የሸፈኑት የኔ እነሱ ናቸው ሽማግሌዎቹንም የተቀበሉት ምናምን። ከዛም በኋላም በቃ ስወልድም በጣም በብዙ ነገር እንትን የሚሉኝ እነሱ ናቸው። ከዛ ውጪ ሙሉ ነገሩን የቻሉት የእሱ ቤተሰቦች ናቸው። ከመጀመሪያውም ተቀብለው ምናምን የነበረው የእሱ ቤተሰቦች ናቸው። ማለት እኛ ላይ ምንም ጫና ያላሳደሩብን የእሱ ቤተሰቦች ናቸው። ስወልድ ገና 19 ዓመቴ ነበር ስወልድ ማለት ነው። እና አንደኛ ትንሽም ስለነበረ ሆዴ መንታ ያረገዝኩም አይመስልም ነበረ እና ሐኪሞቹም ደግሞ በጣም ከብዷቸው ነበረ ማለት ከሰውነቴን አይተው ምናምን በቃ ይከብድ ነበር በዛ ሰዓት። እና እሱም ደግሞ 8 ወር ምናምን ሲሆን ስለሆነ ገና ሐኪም ቤት የገባሁት እሱም እንግዲህ አንድ ወር ከመውለዴ አንድ ወር በፊት አብሮኝ ነበር ሐኪም ቤት። እሱም በጣም ተፈትኗል በዛ ሰዓት ማለት ነው። አንድ ወር ሙሉ ሐኪም ቤት መሬት ነበር የሚተኛው ምናምን፣ አዳር አለ እዛው ይውላል ምናምን፣ በጣም ብዙ ነገሩን ተፈተነ። ከዛ ደግሞ ስወልድ መንታ ስለነበረ እና እኔም ብዙ ምግብም መመገብ ስላልቻልኩትም እርግዝናው አንደኛው ልጅ በጣም ትንሽ ነበር በኪሎ ማለት ነው። እና በጣም ተስፋ ያስቆርጡ ነበር ሐኪሞቹ ማለት ነው። ማለት በቃ እንደሚሞት ምናምን ነበር የነገሩን ማለት ነው። እና ከባድ ነበር በጣም። ከዛ በኋላ እሱ ወደ ራሱ ልጁ እንዲመለስ በጣም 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 ነው በቃ የተሰቃየ ነው። ሁሉም ቤተሰቦቹ፣ አባቱ በቃ በጣም ማለት ነው ሁሉም እሱ ላይ እንትን ያለው እና በቃ ልጆቹን ወልደሽ መውለድሽ ከመውለድሽ በላይ ስቃዩ አንደኛ ቁስልም ነው፣ ሁለተኛ ልጁ ደግሞ እንደዛ መሆኑ ምናምን በጣም ይከብድ ነበር። እና ያንን ጊዜ ለማለፍ በጣም ስቃይ ነበር በጣም ማለት ነው። እኔም ቤተሰቦቹም ጭምር በጣም በቅርብ የነበሩት የእሱ ቤተሰቦች ስለነበሩ ማለት ነው። እና ሌሊት አተኝም ቀንም እንደዛው መተኛት የለም። የግዴታ ልጁ ቶሎ ቶሎ መጥባት አለበት። ጡጦ ምንም ምንም አይወስድም እና ግዴታ እሱን ለማስወሰድ በጣም ስቃይ ነበር፣ በጣም ማለት ነው። ምናልባት ወልጄም አንድ ወር 2 ወር ያህል እንደዛው ነው የቀጠለው፣ አልቆመም ይሄ ነገር። እና ሙሉ ቤተሰቡ የእሱ ቤተሰብ በጣም ነው የተፈተነው በዛ ጊዜ ማለት ነው። እና ያ ጊዜ በጣም ከባዱ ጊዜ ነው በእኔም በሱም ያሳለፍነው ትልቁ ነገር እንግዲህ አብረን ካለነው ከምኑም በላይ እኔ በጣም ከባዱ ጊዜ ያ ነው ለሁለታችን።
የዛ ጊዜ በጣም ከባድ ጊዜ ነበረ። በጣም ነው የተሰቃየ ነው። በእሷ ቤተሰብ ደግሞ ስላልተቀበለች ማዘርየዋም ፋዘርየውም እንደዛው ስለሆነ ሲጀመር ከኔ ጋር እንድትገናኝም አይፈልጉም ነበር። አባትየውም ያስፈራራን ነበር። እንጀራ አባቷ ቄራ ዱርዬ ምናምን ስለሚያቀን ነው መሰለኝ። ማዘርየውም ከቄራ ዱርዬ ጋር እንደ ነገር ትጀምሪያለሽ ምናምን የሚል ብዙ ነገር አለ። በዛም ይመስለኛል ያላመኑት ያልተስማሙት። ከዛ በኋላ ግን ልጆቹ ሊወለዱ አካባቢ ጋንድ የገባች ሰዓት ግን ያየነው ስቃይ ከባድ ስቃይ ነው። በዛ ላይ በኦፕራሲዮን የወለደችው ይከብዳል። በቃ መድኃኒት እንኳ ግዙ ብለው አዘውን እንትን እሱን ወጥተሽ ፍለጋ ራሱ መከራ ነው። እያንዳንዱ በቃ አይገኝም። የምታገኝበት ቦታ ደግሞ ወረፋው የሌለ ነው። በቃ ደረስኩ አልደረስኩ በቃ መሯሯጥ ነው። በጣም ይከብድ ነበር። እዛው እናድር ነበር። ፋዘርም አሉ። የእኔ ቤተሰብ በጣም ተቸግሯል። ከኔ በላይም እነሱ ናቸው። በጣም እዛው እያደሩ መሬት ላይ ምናምን ሁለት ናቸው። በዛ ላይ በቃ በየተራ ነው እንትን የሚሉት። ስቃይ ነው በጣም ያየንበት። ከባዱ ጊዜ እሱ ነው ለእኔም በቃ ከሱ በላይ ከባድ ጊዜ የሚኖርም አይመስለኝም። አልፈነዋል እሱን ጊዜ። ቆይታለች ቢያንስ 15 ቀን ምናምን ቆይሽ 15 ቀን ምናምን ቆይታለች። ከወለደች በኋላ ራሱ እዛው እንክብካቤ ያስፈልጋል ተብሎ እንትኑ መድረቅ አለበት ተብሎ ኦፕራሲዮን ሆነችበት። ልጁም አንዱ በጣም ኪሎ ትንሽ ስለነበረ በቃ ለየት ያለ ነገር ይደረግ ነበር እዛ የግድ መቆየት አለባት ተብሎ መጨረሻው ቀንም እኛንን በቃ ትውጣ ምናምን እዛው እንንከባከባታለን ምናምን በሚለው ይዘናት ወጣ ነው እንጂ ከባድ ጊዜ ነበር። እሷ በላይ እኔ እርግጥ እኔ ነኝ የቆሰልኩት ራሱ በጣም ይጨንቅ ነበር። በቃ ስትሄድ ራሱ ሽንት ቤት ተደግፋ ካልሆነ አይሆንም ወይ የሆነ እንትን ነገር አለ እንዲህ ሽንትም የሚሸኑበት የሆነ የሚደረግላቸው ነገር አለ ለእርጉዞች ማለት ነው። እና ይከብዳል ብቻ እዛ የምታየው ነገር በቃ እዛ ብዙም ስለነበሩ ይጨንቃል። በቃ የሁሉም የሚያስጨንቅ ነገር ነው። ሁሉም መንታ ስለሆኑ ደግሞ ውስጥ የሁሉም ነገር በቃ ያስጨንቃል። የእሷ ብቻ ሳይሆን ወይ አንዱ እንትን ይላል ወይ አንዱ እንትን ይላል በሚል በቃ ትጨናነቂ ነበር። በጣም ተጨንቄ ነበር የዛን ሰዓት። አንዳንዴ የቤት ይሄዳሉ ጭንቀቱን ላለማየት ራሱ ህመሙን ምናምን ላለማየት በቃ እነ ፋዘርም ምናምን እናንተ እዚሁ ኑ ብዬ እኔ እሄድ ነበረ ቤት። አንዳንዴ ይከብዳል ብቻ ሆነ እኔ እሷ ራሱ የምተርፍ አልመሰለኝም። የሆነ አቋሟ ምናምን ገና የልጅ ስለሆነ እንኳን ሁለት ልጅ አንድ ልጅም የሚይዝ አይመስልም። እኔ ራሱ አልመሰለኝም፣ አላመንኩም። ሲወጡ ነው በጋሪ ምናምን ተገፍቶ ሲወጡ ያመንኩት ከእሷ ጋር እንጂ አላመንኩም። ራሱ ሁለት ለመሆኑ ተነግሮን ራሱ እኔ ተወልዶ ካላየሁ አላምንም አላመንኩም። እና ጩኸቱን ምናምን እንኳ አላሰሙንም፣ እዛም አላስደረሱንም። ሲጀመር የሆነ የሚገዛዛ ነገር ብቻ ግዙ ነው ያሉ። እንደ ድንገት ነው ያስገቧት እንድትወልድ በራሳቸው ውሳኔ መሰለኝ ቀኑ ደርሷል ብሎ እንጂ ወይ ምጧ መጥቶ ምናምን አይመስለኝም። ትግባ ምናምን አሉ። በቃ እኔ እንትም ለመግዛት ነው የሄድኩት። የሚገዛ ለህፃናት የሚለብሱት ምናምን እዛው አየር ላይ ቶሎ ለመግዛት የሚለብሱት ተባለ። ከዛ ስመለስ ሲወጡ ነው ያዩዋቸው። በቃ ደስ ነው ያለኝ ካየሁ በኋላ።
እሱ ፍራቻ የቆመው ገና ይመስለኛል ሳላረግዝ ነው። ማለት ካረገዝኩኝ በኋላ እንትን ይላል እሱ ተለይቷል። በቃ ማለት ወደ ሰው የማያውቀው ባህሪ ያለው አምለው አንድም ይሄ ነው እና በብዙ ነገር ለሰው እንትን ይላል፣ ይደነግጣል። ማለት በተለይ ለእኔ ማለት ነው፣ ለሌላው ሰው አላውቅም። እና ከእርጉዝም እያለው በጣም ይንከባከበኝ ስለነበረ እና ደግሞ በዛን ሰዓት የተለየ ነገር አይቼበታለሁ። በእርግጥ ከሌላው ጊዜ የተለየ ማለት ነው። እና መሬት መተኛት አለ ምናምን ለእንደዚህ ነገር ስልቹ ነው የእውነት በ normal ባህሪው ማለት ነው። ግን የዛኔ ሲያደርገው የነበረው ነገር ደግሞ ይለያል በጣም። ማለት መሯሯጥ አለ። በጣም ብዙ ቦታ ነው የሚሄዱት፣ እስከ 6 ኪሎ ምናምን ድረስ ይሄዳሉ። አባቱም እንደዛው ማለት ነው። እና አብረው በጣም እንትን ስለሚሉ ያን ያህል ጥንካሬ ማየቴ አስገርሞኛል። ግን ጠብቄውም ነበር፣ ያደርገዋል ብዬ ጠብቄያለሁ። ግን ደግሞ ማለት እዛ ጋር በጣም እንትን እየተጨነቀ፣ አንደኛ ነገር ኃላፊነት ሙሉ ያለው የኔ እሱ ጋር ነው። አንድ ነገር ብትሆን ለቤተሰብ የሚመልሰው ነገር አንድ ያስጨንቀዋል። እና እሱን እንትን ላለ ማለት ብቻ በብዙ መንገድ አጠገቤ ነበር። በቃ እስከምወልድ ድረስ ወልጄም መንቀሳቀስ እንትን አልልም። በጣም ቁስሉ ሲያመኝ ንዴቴን የምወጣው እሱ ላይ ነው ምናምን፣ እሱ ላይ ራሱ በጣም በቃ የዛኔ ብዙ ትዕግስት አይቼበታለሁ። የወለድኩት ጥር 6 ቀን ወልጄ የካቲት ልጄን ክርስትና አስነሳው። ወንዱ ልጅ ክርስትና ተነሳ። ከዛ የሴቷ ክርስትና ሊደርስ ሲል መጣች ማለት ነው። ያ ሁሉ እስከሚሆን አልመጣችም ነበር። እና ማለት አንደኛ ትመጣለች ብዬ አልጠበቅኩም። ሁለት አክስቶቼ በጣም የእሷ እህቶች በጣም በጣም እንትኖች ናቸው፣ ማለት እነሱ በብዙ መንገድ እንዲሁም ደርሰውልኛል ከኔ ቤተሰብ ማለት ነው። ከኔ በኩል ካለው ቤተሰብ እነሱ ናቸው። እና በመጡ ቁጥር ያው እነሱ እንዲህ ብላሻ ሰላም ብላሻለች፣ ደህና ነሽ ብላ ጠይቃለች ይሉኛል። እኔ ለእሷ ያለኝ ነገር እንዳይቀየር ማለት ነው። ግን አውቀው ነበር ማለት እንደማትል አውቀው ነበር። ከዛ እነሱ እንዲህ እንዲህ ሆና በቃ ማየት አለብሽ ምናምን ሲሏት ነው የመጣችው። እና መታ ማለት በቃ ደስ ደስ እንደመጣችም ንዴት ውስጥም ስለሆነች ደስ አይልም የተነጋገርነው ነገር። ግን ከዛ በኋላ ልጆቹን ስታይ እንትን አለች ማለት ተረጋጋች። መታ እኔን ነው መጀመሪያ ያገኘችኝ እና በቃ እንዴት ነው አሁን ገባሽ ወይ ምናምን ነገር ነው ያለች እንደመጣች ማለት ነው። ከዛ በኋላ ግን ልጆቹን ስታይ ምናምን በቃ ወደ ራሷ እየተመለሰች እየተረጋጋች እየተረጋጋች መጣች እና በቃ በተደጋጋሚ መምጣትም ጀመረች። እና በመሀል ደግሞ ታማ ልጄ ሆስፒታል ገብታ ነበረ ለአንድ ወር ከምናምን ማለት ነው። በዛ ጊዜ በደንብ በቃ ከእሷ ጋር እንደ ማለት በቃ ጥፋታችንን ይሄ የተፈጠረውን ነገር አጠፋ ነው በዛን ሰዓት እንጂ የመጀመሪያ ጊዜ ስትመጣ ደስ አይልም ነበር። ኒሞኒያ ሳምባ ምች ነበር የታመመችው እና በጣም የእሷም ከባድ ጊዜ ነበረ። በጣም ከባድ ነው። ቢያንስ ወደ 60 ምናምን መርፌ ትጨርሳለች እና ሕፃንም ናት። አጋጣሚ ደግሞ ወንዱ ሲወለድ ትንሽ ነው ኪሎ፣ እሷ ደግሞ እጅግ በጣም ወፍራም ነበረች እና ሐኪም ቤት ራሱ ስገባ ምንድን ነው የምታበያት ምናምን ሁሉ ብለውኛል። ደም ስሯ ጠፍቶ ማለት ነው። በጣም ብዙ ሐኪም ነው የሚፈራረቅባት። በቃ ሁሉም በመጡ ቁጥር መርፌ ነው ላይዋ ላይ፣ በጭንቅላቷ፣ በእጇ፣ በእግሯ፣ በቃ በጣም ብዙ ነገሯ ቁስል ሆነ። በቃ መርፌ ብቻ ማለት ነው። እና የመጨረሻ እንዲሁም ያደረጉት ምንድን ነው፣ በመድኃኒት አይነት ነገር በታፋዋ በቃ እንስጣት፣ ልጅቷ እየደከመች ስለሆነ በታፋዋ ትሰጥ ተባለ። በደም ስር የሚሰጠው መድኃኒት ማለት ነው። እና ያ ሰዓት ደግሞ በቃ በሰከንድ እየመጡ መርፌ ስትወጋ ልጅቷ እንደ አዲስ ነው የምታለቅሰው። ምግብ እንደዚህ ጡጦ ምንም አትወስድም። ምግብም ገና አልጀመረችም። ከዛ በጣም ስቃይ ነበር እና ሳምንት ምናምን ደም ስሯ ተፈልጓል ጠፍቶ ማለት ነው። ከዛ ከሳምንት በኋላ ነው አጋጣሚ አንድ ከሌላ ቦታ የመጣች ሐኪም ናት መሰለኝ፣ እሷ በቃ እኔ እንትን ልበላት እንዴት የውላ መርፌ ላይዋ ላይ ምናምን አለች እና እሷ በጣም ተቆጣች። በቃ ለምን ሙሉ ሰውነቷ መርፌ ብቻ ነው በቃ ቁስል ነው እና እንዴት ደጋግማችሁ ተወጓታላችሁ ይሄን ያህል ሕፃን ልጅ ናት ምናምን አለች። አጋጣሚ እሷ በቃ አንድ መርፌ ነው በአንድ መርፌ ደም ስሯን አገኘችው ሐኪሟ ማለት ነው። ከዛ በኋላ ደም ስሯ መድኃኒት መሰጠት ከጀመረ በኋላ ወደ ራሷ ተመለሰች። በጣም የሚከብደው ጊዜ ደግሞ ያ ነው። አንድ ቦታ ላይ ሶስት አራት ታካሚ ነው የሚገባው እና እኛ ገብተን ሁለት ልጆች ሞተው ወጥተዋል። በእሱ አይነት ህመም ገብተው ማለት ነው። እና እኛ ደግሞ ተረኛ እንደሆንን እያሰብን ነው እዛ የምንቀመጠው። አንደኛ የኛ ከእነሱ የሚብሰው እነሱ መድኃኒት አግኝተው ነው የሞቱት። የእኛ ግን ገና መድኃኒትም አላገኘችም፣ ደም ስሯም አልተገኘም። በጣም ከባድ ነበር ለሁላችንም ማለት ነው። እና ሐኪሞቹ እኔ እንደውም ሂጂ ውጪ በቃ ቤት ሄደሽ ፀጉርሽን ታጥበሽ ነይ፣ ልብስሽን ቀይረሽ ነይ ምናምን ነው የሚሉኝ። በወጣሁበት ነው በቃ ሌሊት ነው አጋጣሚ ዝም ብለን ጤና ጣቢያ ስንወስዳት ነው እንደ አጋጣሚ በአምቡላንስ ይዘውን የሄዱት እና የለበስኩትም ልብስም ጫማም አላረኩም ምናምን እና በጣም የሚያስጠላ ጊዜ ነበር እዛ ያሳለፍነው ማለት ነው። እና እዛ ራሱ እንትን ይሉ ነበረ፣ ውጡ በቃ አንቺ እንደዚህ ሆነች አታምጧት ምናምን ይላሉ። ማለት እዛ ጋር ሌላ ሰው ይገባና አዲስ ሰው ወይ ሞቶ ምናምን ሲወጣ እኔ ደግሞ ተረኛ ነኝ ብዬ ነው አስበው። እንቅልፍ የለም፣ ቁጭ ብሎ አይን አይን ማየት ነው እሷ። እና በጣም ያስጠላ ጊዜ ነበር። በጣም አስቸግር ነበር፣ አለቅስ ነበር። አንደኛ እንትን አለ፣ ወጣት ሆነሽም ስትወልጂ ብዙ ነገር አተሽ ነው ያን ነገር እንትን የምትይው ምናምን፣ እና እዛ ጋር አንድ ነገር ብትሆን ደግሞ የባሰ ነው ብዙ ነገርሽን የሚጠፋው እና ይከብድ ነበር ብቻ። እና ሐኪሞቹ ትውጣ በቃ ወይ ካልሆነ እዚሁ አምጡላት ማበጠሪያ ነገር ምናምን፣ በቃ ፀጉሯን ትሰራ። ሻሽ አላሰርኩም፣ ፀጉሬ ብትንትን እንዳለ ነው፣ እብድ ነው የምመስለው ሐኪም ቤት ውስጥ። እና የሆነ ነገር ስትሆን ወይ ትንፋሿ ቅንስ ካለ፣ ላብ ከያዛት፣ ፊቷ ቅልት ካለ ሐኪሞቹን ፍለጋ ብጥብጥ ነው ማድረገው ቤቱን ማለት ነው። እና በቃ ይናደዳሉ። ረፊ ሌላ ታካሚ ያለ ምናምን እንዲህ ነው በቃ። እኔ ደግሞ አልሰማም በዛ ሰዓት፣ ብጥብጥ ነው ማድረጋቸው በየቢሮ እየገባው ማለት ነው። እና ከዛ ሂጂ በቃ ትሂድ ከዚህ እና ቤት ተረጋግታ ትምጣ ምናምን ይሉ ነበር። ግን እሺም አላልኩም። አጋጣሚ ሐኪሞቹም እዛው በቃ ልብስ እንድቀይር ምናምን እንድተጣጠብ ምናምን እዛው እንትን አሉልኝ፣ የራሳቸውን አመቻቹልኝ እና እዛው ነው ራሱ አንድ ወሩን ወደ ቤትም አልተመለስኩም ማለት ነው። ወንዱ ልጅ በዛ ሰዓት ጥለ ነው አያቱ ጋር የእሱ እናት ጋር እነሱ ናቸው በቃ። በመሀል እሱ ደግሞ ወደ ራሱ ተመልሶ ነበር። እንግዲህ አንድ ወር በጣም ከባድ ጊዜ ነው የመጀመሪያው ወር ለእኛ፣ እሱን ወደ ራሱ ለመመለስ በጣም ኪሎ ትንሽ ስለነበር እሱ ደግሞ ወደ ራሱ ሲመለስ እሷ ታመመች ማለት ነው። ከዛ አጋጣሚ እሱን የእሱ እናት አሉ በጡጦ በምን እያደረጉ እኔ አንድ ወር ሙሉ አልተያየንም ከእሱ ጋር ማለት ነው፣ ከልጄ ጋር። ከዛ ከእሷ ጋር ሆንኩኝ። ከአንድ ወር በኋላ ድና ወደ ቤቷ ተመለሰች ማለት ነው። እሷ
የዛን ሰዓት በጣም ይጨንቅ ነበረ። እኔ የምተርፍም አይመስለኝም ነበር ሰዓት ልጅቷ በቃ አተርፍም ብዬ ነበር የማስበው። እኔ አልቅሼ አላውቅም። በቃ ቤት እየገባሁ ግን አለቅስ ነበር። በቃ ትዝ ትለኝና የሆነ በቃ ነገር ሁሉ ትዝ ይለኛል። እዛ ታማ ደግሞ ሰዓት በጣም በቃ ይጨንቅ ነበር እና ቤት ገብቼ አለቅስ ነበር። እዛ ራሱ እሷን ላለማየት ራሱ ወጣ። እኔ ጭንቀት ምናምን አልወድም። ጭንቀት ያለበት ቦታ ራሱ እኔ መገኘት ራሱ አልፈልግም። እና ቤት እየሄድኩኝ ሌላ ሰው እንዲጠብቅ አደርጋለሁ። እኔ ቤት ሄዳለሁ፣ ግን አለቅስ ነበር አስታውሳለሁ። የዛ ሰዓት ራሱ በጣም ከባዱ ጊዜ ነበር። እኔ የምተርፍም አልመሰለኝም ነበር። ያው በፈጣሪ ቸርነት ተርፋልናለች። ያው መንታ ልጅ ይከብዳል። አሁንም በየተራ ነው የሚታመሙት። በአንዱ ከታመመ እሷ በሳምንቷ ትታመማለች። አንድ አይነት ህመም ነው ደግሞ ሲታመሙ። መንታ ልጅ ያው ስቃይ ቢሆንም ያው እንደምንም ችለን ህመማቸው አንድ ነው። በቃ እሱ ከታመመ እሷም ትታመማለች፣ እሷ ከታመመች እሱም በሳምንቱ ወይ በ3 ቀን ምናምን ይታመማሉ ሁለቱ። አንዳንዴ ለሁለቱም መድኃኒት እንገዛለን። አንዱ ሳይታመም እሷ ከጀመረ ገዝተን እናስቀምጣለን። ባህሪያቸው መሰለኝ የመንታ ልጅ።
የወለድኩ ጊዜ በቃ ያደረገልኝ ነገር ማለት አንደኛ ከሱም እንኳን እኔ ቤተሰብም አይጠብቅም ይመስለኛል። እንደዛ አይነት ነገር እንደ አለው ነው። እሱ ጭንቀት አይችልም። Even TV ላይ ሰው ተቸገርኩ ብሎ እያለቀሰ ካየ ከኛ ጋር ነው የሚያብደው። ለምንድን ነው የምታዩት? አሁን እነሱን አይታችሁ ልስቁ ነው ልትሉ ነው ምናምን የሚለው፣ ማየት አይፈልግም ሲጀምር። እና እዛ ላይ ደግሞ ቦታው ላይ ሆኖ ይጨነቃል ብሎም ቤተሰብ አያስብም። እንደዚህ ለምን ጭንቀት ካለበት ቦታ ላይ እሱ አይገኝም። ሁሌም ለቅሶ ቤት እንኳ አይገኝም እሱ፣ ሰው ሲያለቅስ ላለማየት ማለት ነው። እና እንደዛ ስለሆነ የዛኔ ያረገው ነገር አንድም በቃ ለእኔ እንደ ማድረግ ያለበት ነገር ሊሆን ይችላል ምናልባት፣ ግን ለእኔ ደግሞ በቃ ትልቁ ነገር ያ ነው። በቃ የተሰቃየው ነገር መሬት ካርቶን እያነጠቡ ነበር የሚተኙት እዛ ብዙ እንደዚህ እንደኔ እርጉዞች ስለነበሩ ከእነሱ ባሎች ጋር መሬት መተኛት አለ፣ መሯሯጥ፣ በቀን 3-4 ቦታ በእግሩ ይሄዳል መድኃኒት ፍለጋ ማለት ነው። እና እሱ ለእኔ በቃ መቼ የማረሳው ነገር እሱ ነው። ከሱ በጣም
እኔ ያው መንታ ስለወለደችልኝ ብቻ ቦታውን እንዳልስት አድርጋ ሰጥታኝ መንታ ስለወለደችልኝ ብቻ እሱ በቃ ትልቁ እንትኗ ነው ብዬ ነው የማስበው። ከዛ በላይ ምን አለ? ከልጅ በላይ ያው ምንም የለም። ለእኔ እሱ ነው። ሰፈሩ ሲጀመር እኔ ሴት ምናምን ከያዝኩኝ ማንም ደፍሮ እንትን አይልም። ሰፈር ውስጥ ያው የምንፈራው እኛ ስለሆነን ቄራ ውስጥ ቄራ አካባቢ እኛ ሆነን ወይ እኔ ነኝ ወይ እኔ ጓደኞች ናቸው። ሌላ ማንም እንትን ስለሌለ ተዳፍሮ የሚመጣ የለም። በሌላ በሌላ ነገር እንጣላለን ከሌላ ሰፈሮች ጋር እዛው ትምህርት ቤት ምናምን የ group ጸብ ምናምን ይኖራል። ግን እኔ በሴት ተጣልቼ አላውቅም። በጣም ያስቀናችኝ ያው እኔ ከሌላ ወንድ ጋርም ስለማላያት ቀንቼ አላውቅም። ከሌላ ወንድ ጋር አይቻት አላውቅም። ፈላጊዋ ይበዛል፣ ሊያናግሯት ይፈልጋሉ። ግን ከጓደኞቿ ጋር ነው የምትውለው፣ ሴት ጓደኞቿ ማለት ባያትማ በቃ ሩዋንዳ ነው የሚፈታ። ያም ልጅ ካወቀ ለነገሩ ከእሷ ጋር አይሆንም። የአቤል ነች ከተባለ ራሱ እዛ ክልል ላይ ያው ትምህርት ቤቷ እኛው አካባቢ ስለሆነ ያው ወጣ ብሎ እንትን ሊሉ ይችላሉ። እኔ ከሰፈር ስለማልወጣ በጸብ ምክንያት ምናምን እዛው ቄራ ክልል ላይ ብቻ ነው የምወጣው። ወደ ጨርቆስ አልወጣ፣ ወዴትም ስለማልወጣ እንደዛ ሊሆን ይችላል። እዛው ክልል ላይ ግን ማንም ተዳፍሮ የሚያደርጉ አይመስለኝም። አረጉትም እስካሁንም አላረጉትም።
ያውቃል።
እርግጠኛ ነኝ ጉዞ በሄደች ሰዓት ነው የቀናው። ጉዞ የሄደችበት ቀን ላይ በጣም አስታውሻ አንቺ።
የትምህርት ቤት ልንመረቅ ስንል ጉዞ ተዘጋጀና ሶደሬ ነበር ጉዞ። እና በመሀል የሄድነው ሲጀመር እኔ እንደዚህ አይነት ጉዞ ምናምን ሲመጣ አልሄድም። ምክንያቱም ይናደዳል ልሄድ ነው ካልኩት ማለት ነው። እና የዛኔ ግን የመጨረሻ አመት ስለሆነ በጣም በቃ መሄድ ፈልጌያለሁ። እና ሁላ ጉዞ ሲዘጋጅ አብዛኞቹን ሴቶች እንዲሆኑ ነው ጥረት ሳደርግ የነበረው ማለት ነው። እና በመሀል በቃ የሴቶች ጉዞ ብቻ ሆነ እና አንፈልግም ምናምን ብለን ወንዶችን፣ ከዛ አንድ የሰፈሩ ልጅ አለ የሚያውቀው፣ እሱን ልሂድ አብሬ ምናምን ሲል ስለሚያውቀው የሰፈሩ ልጅ ስለሆነ ፈቀደለት ማለት ነው። እና አብሮን ሄደ። እሱን አብሮን ከሄደ በኋላ በቃ ቀን ሙሉ ስልኬ ሲጮህ ነው የዋለው እዛ ሄደን ማለት ነው። እና ከዛ ስመጣ በቃ በጣም ተቀያየረ ስመለስ ማለት ነው። እና በስነ ስርዓት ከእኔ ቀድሞ እሱን ሁሉ ሄዶ አናግሮታል። እዛ ያወራት ሰው ነበር ወይ ከአንተ ጋር አውርታለች ወይ ምናምን ብሎ ማለት ነው። ከዛ በጣም ተናዶ ነበር የዛኔ፣ ያው ጓደኞቼንም ስለሚያውቃቸው። ግን የእሱ ቅናት በወንድ ብቻ አይደለም፣ በሴት ጓደኞቼ ይቀናል። በጣም ነው የሚቀናው በሴት ጓደኞቼ። እና የዛኔ በጣም በጣም እጅግ በጣም የቀናበት ጊዜ ያ ነው።
ነበር የሚመስለኝ። አሁን ግን አይመስለኝም ከነጭራሹ ማለት ነው። ለዚህ ነው ራሱ መውለድ እኮ ጥቅሙ ይሄ ነው። እሷ ራሱ ወደ ሌላ ጋር ትሄዳለች ብዬ አላስብም። ሁለት ልጅ አስቀምጣ መቼስ ከሌላ ጨዋታ እንደማያምራት ነው ይሄንኑ አጥብቃ ትይዛለች እንጂ። በዛ ላይ ደግሞ አንድ እንኳ በማይታመንበት ሰዓት ሁለት አምኜላታለሁ። ስለዚህ ያው እኔ አረፌ አልቀመጥም እኮ፣ ያው ፌስቡክ ላይ ምናምን አረፌ አልቀመጥም። እሷም ታውቃለች እንደማወራ ምናምን ታውቃለች። ግን እንደዚህ እላፊ አልሄድባትም። አወራለሁ፣ አልገናኛቸውም። አወራቸዋለሁ ግን አልገናኝም። ገብታም ታያለች መሰለኝ password ኡንም ስለምታውቀው ፌስቡክ ላይ ገብታ ካላወራ መቼስ ምን ታረጋለህ? Post ታረጋለህ። ያው ብዙ follower ያለው account ተሰርቋል፣ hack ተደርጓል። ከዛ በኋላ በቃ ይደብራል። ምን ታረጋለህ? ወይ የሚያወሩ አሉ፣ ወይ እንደዚህ በፎቶዎች አድናቂ ነኝ ምናምን የሚሉ ሰዎች አሉ። መጀናጀን ብቻ አይደለም እኮ የሚያወሩም አሉ መሀል መሀል ላይ እንደዚህ እንደዚህ ደስ ትላላችሁ ምናምን ምናምን በሚል በቃ እንተዋወቅ ምናምን የሚል ወሬዎች እንደዛ ተወራለህ። ያው እሱ ደግሞ ያለ ነው።
እውነት ለመናገር ፌስቡክ የእሱን ፌስቡክ መጎርጎር አልወድም። በጣም ከሚያስጠላኝ ነገር ፌስቡክ አይደለም ስልኩን መጎርጎር አልፈልግም፣ ማለት አልወድም። በቃ እሱ የራሱ የሆነ ነገር ሊኖረው ስለሚችል ማየት አልፈልግም። ባይኖረው ደስ ይለኛል። ግን ስልክ የሰው አብሶ ይሄ ሲወጣ ምናምን ጠብቄ ስልኩን ጎርጉሬም አላውቅም። ሲጀመር password ኡን ራሱ ጠይቄው አላውቅም። ማለት የኔን ፌስቡክ በጣም ብዙ ጊዜ የሚ post በት የሚጠቀምበት እሱ ነው። እኔ ያን ያህል አይደለሁም ፌስቡክ ላይ፣ ማለት ፎቶ እነሳለሁ እለቃለሁ፣ ግን ይሄን በቃ አጥብቄ ቀን በቀን ምናምን የምገባ ሰው አይደለሁም። እሱ ግን ያንን ነገር ስለሚያደርገው አካውንቴን እሰጠዋለሁ፣ እሱ አይቶ እንዲለቅ ማለት ነው። እና አብዛኞቹ ፌስቡክ friend ኦቼ ዘመዶቼ ናቸው ማውቃቸው ማለት ነው። እና የማወራው እነሱን ስለሆነ ያውቃል እሱ። በሱ በኩል ግን ማለት ይሄ ስላልተገናኘው ስላልሄድኩ የሚለው ነገር አልወደውም። ባያወራ ደስ ይለኛል። ማውራት ያለበት ሰው ሊኖር ይችላል። ምናልባት የትምህርት ቤት ጓደኞች ሊሆኑ ይችላሉ፣ የስራ ጓደኞቹ፣ እንደዚህም ደግሞ ፌስቡክ ላይ አይተውን ምናምን እንደዚህ የሚያደንቁ የሚጠይቁት ምናምን ሊኖሩ ይችላሉ። ግን ከዛ በተቃራኒ ደግሞ የሚያወሩት ይኖራሉ። እነሱም ባያወራ ደስ ይለኛል። ግን እኔ ምን አምናለሁ፣ መታመን ለራስ ነው። ለእኔ ብሎ አይደለም የሚታመነው፣ ለራሱ ሲል ነው። እኔም እንደዛው ማለት ነው። አውራ አታውራም ጭቅጭቅ አልፈልግም ከሱ ጋር። ባያረገው ደስ እንደሚለኝ ግን ያውቃል፣ እነግረዋለሁ ለራሱም ማለት ነው። እና አብዛኛውን ጊዜ እንደው እላፊ ያወራል ብዬ አላስብም፣ እኔ ስለማምነው ማለት ነው።
እንግዲህ እሱን ደግሞ አላውቅም፣ ግን በሙሉ ለሙሉ አልደግፈውም፣ ማውራቱን አልደግፈውም።
በእሷ እንትን በል ልክ አይደለም። አንዴም እንደዚህ ተባልተን ነበረ፣ እንደዚህ በፌስቡክ ምናምን እየላኩላት በቃ ከእሷ ጋር ኃይለኛ ጸብ ላይ ገብተን ነበር። ግን ያው በሴት ይከብዳል ብዬ ነው። በወንድ ችግር የለውም። ወንድ ልጅ መንገድ ላይ ምንም ላይ ያው መላከፉ ማውራቱ ምናምን አይቀርም። በሴት ልጅ ግን ይከብዳል። እንደዛ ብዬ ነው የማስበው። ያው ወንድ ልጅ አይፋታማ አንዴ ፊት ከሰጠችው ስለማይፋታ እንደዛ ብዬ ነው የማስበው። ይከብዳል። እሱማ እኮ እኔም እኮ አልደግፈውም። ያው የሱስ ነገር ሆኖ ነው፣ የለመድከው ነገር ሆኖ ነው። ፌስቡክ ላይ ስገባ ያው ታወራለህ፣ ምን ትላለህ። ይከብዳል። ብቻ በሁለቱም ይከብዳል። ባይደረግ መተማመኑ ነው፣ ግን ባይደረግም አሪፍ ነው ካስቻለ።
የእሱ እንግዲህ ቤተሰቦቹ ቤተሰብ እናት አባት ብቻ አይደለም፣ አክስት አጎት ምናምን እያለ ይቀጥላል። እና እንግዲህ የእኔ ቤተሰብ ማለት አክስቶቼ ተቀብለዋል ማለት ደስ ብሏቸው ተቀብለዋል ማለት አይደለም፣ ግን ተቀብለዋል። በቃ አንዴ የሆነውን ነገር መቀየር አንችልም በሚል ማለት ነው። የእናቴም ጉዳይ አለ ምናምን፣ ግን እሱ ነገር እንዳይሰማኝ አድርገው አባትየው መሬት ሁሉ ይተኛሉ፣ ካርቶን እያነጠፉ ማለት ነው። እኔ ሐኪም ቤት በነበርኩ ሰዓት እናቱ ደግሞ እንደዛው አስሬ እየተመላለሱ ምግብ ማምጣት አለ፣ ምን ማለት አለ። እሱን እሱን የሚያደርጉት እናቱ ናቸው። እህት አለችው፣ ወንድሙም እንደዛው። በቃ በብዙ ነገር አብረው ነው። እኔ ሌሊት አሁን ሁለት ልጅ ይዘሽ መተኛት በጣም ነው የሚከብደው፣ ሕፃን ሆነው። አንደኛ እኔም ያን ያህል ልምዱ እውቀቱ የለኝም፣ አዲስ ነኝ፣ የመጀመሪያዬም ነው። በዛ ላይ እድሜም ትንሽ ነው እና ሌሊት እኔ ስነሳ አብረውኝ ነው የሚነሱት እነሱም ማለት ነው። እና አንደኛውን ጡጦ ያጠባሉ፣ እኔ አንዱን እያጠበኩ ከሆነ ምናምን በማጠብ በመዋል ቤት በመያዝ ማለት ሌላ even ከሰው ከማህበራዊ ኑሮ ሙሉ ርቀው ነበር ለብዙ ጊዜ ማለት ነው። ልጆቹ በራሳቸው እስኪቆሙ ድረስ ርቀው ነበር በጣም። ለምን አይሄዱም፣ በቃ የቱም ቦታ አይሄዱም። ከሚሄዱበት ከስራ ወደ ቤት የሚመጡበት ነው የሚፈልጉት፣ ምክንያቱም ልጆች ስላሉ ማለት ነው። እና በቃ ቶሎ ተሯሩጠው ወደ እኛ ጋር ነው የሚመጡት። በብዙ መንገድ መድኃኒት ፍለጋ እንዲህ እንደውም ከሱም በላይ አባቱ ናቸው የሚንከራተቱት፣ በእግራቸው ብዙ መንገድ የሚሄዱት። በዛ ላይ በቃ ወጪው አለ፣ ለልጆቹ የሚያደርጉት ነገር አለ። እሱም በዛ ሰዓት ገና ተማሪ ነበረ። በጣም ብዙ ነገሩን የእሱ ቤተሰቦች ናቸው በቃ የቻሉት ብዙ ነገሩን ማለት ነው። እና በቃ ከኔም ከሱም በላይ እኔ በእርግጥ ልጆቹ ወልጃቸዋለሁ፣ ግን አሁንም ቢሆን የእነሱ ልጆች ናቸው፣ ለእኛ አይደለም። በቃ እነሱን አሁን እማዬ አባዬ ምናምን ብለው ሲጠሯቸው ሳይ እኔ ደስ ይለኛል፣ ሁለቱን ማለት ነው። ለምን በቃ ከኛም በላይ ዋጋ ከፍለዋል፣ ከመውለድም በላይ ዋጋ ከፍለዋል። በቃ ማድረግ ያለባቸው ከሚገባቸው በላይ አድርገዋል። በብዙ መንገድ አይተኙም፣ ሰው ጋር አይሄዱም፣ ብዙ ስቃይ አለ። እሱን ሁሉ ችለዋል። በዛ ላይ ሰው የራሱ የሰው እንደዚህ ይዘሽ እንትን ብለሽ እንኳ ይዘሽ ስትኖሪ በጣም ከባድ ነገር ነው። ፊት እኔ አሁን ፊት እንዳላይ በጣም እንትን ይሉ ነበር፣ ይጠነቀቁ ነበር። ለምን እኔ እንዳይከፋኝ እኔ ቤተሰብ ስላልተቀበለኝ ማለት ነው። ከአክስቶቼ ውጭ የተቀበለኝ ስለሌለ በኋላ ላይ ነው በቃ ሁሉም ነገራችን በቃ ደስተኛ እየሆንን የመጣ ነው። አብሶ ከእናቴ ጋር ሰላም ከሆንኩ በኋላ ማለት ነው እንጂ ሙሉውን ነገር የቻሉት የእሱ ቤተሰቦች ናቸው። እና በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እድሜ ይስጥልኝ ማለት እፈልጋለሁ። በጣም ነው ደስ የሚላት አሁን ላይ እና እንትን ትላለች። እነሱም አጋጣሚ የእናቴ ትንሽ ልጅ አላት፣ ሌላ የኔ ትንሽ ወንድም ማለት ነው። እና አሁን ልጆቹ የእኛም ትምህርት ቤት ስለገቡ የሚማሩበት ትምህርት ቤት አንድ ነው እና በብዙ መንገድ ታገኛቸዋለች። ትምህርት ቤት ስትሄድ ታገኛቸዋለች። ልጆቹ ሲቀሩ ትደውላለች። ለእነሱ የተለየ ፍቅር አላት በጣም አሁን ላይ። ከኔ ጋርም በጣም ሰላም ነው።
ከኔ ጋርም ሰላም ናቸው። አሁን በጣም ለልጆቹ ራሱ ማሰብ ጀምረዋል ማዘሩ። ትምህርት ቤት ራሱ ሰዓት ሲደርስ ገና 10 ደቂቃ ምናምን ሲቀሩ ደውለው ልጆቹን አምጡ ሂዱ ምናምን ብዙ በቃ ይጨነቃሉ። አሁን ተቀይረዋል፣ እንደ በፊቱ አይደሉም። የመጀመሪያ ጊዜ እንኳን የሚመለሱ አይመስልም ነበር። አሁን ተመልሰዋል። ያው አሁን አሪፍ ሁኔታ ላይ ነው።
በጣም ነው የምወድህ፣ በጣም ነው የማፈቅርህ እና ሁሌም ደስተኛ ሆነን እንድንኖር እፈልጋለሁ። ለልጆቻችን ሰላምና ጤና እንዲሰጣቸው እመኛለሁ።
አሜን።
ሁሌም እንድትኖርልኝ እመኛለሁ።
አመሰግናለሁ። እኔም በጣም ነው የማፈቅርሽ። ብዙ ጊዜ ነው የምገልጽልሽ። ፍቅሬን ብዙ ጊዜ ነው የምገልጽልሽ። ያው በየሰከንዱ ነው የምነግርሽ እንደምወድሽ፣ እንደማፈቅርሽ እና ዘላለም ከኔ ጋር እንድትኖሪ ነው የምፈልገው ከነ ልጆቻችን። ለልጆቻችንም እድሜና ጤና ይስጥልን። ለአንቺም ጤናውን ሰላሙን ይስጥሽ። አፈቅርሻለሁ።